የሰው ልጅ ይመጣል ይሄዳል፣ ያልፋል። የዛሬ ሳቅ ያልፋል፣ የዛሬ ሀዘን ያልፋል። ግን ከህይወት ትልቁ የምትማረው ነገር ምን ታውቃለህ? ይቅርታ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ የተዘጋጀሽበት የንግግር ርዕስ ምንድን ነው?
ደስተኛ ሁን ወይ አንቺም ደስተኛ መሆን ትችያለሽ። ሁላችንም ደስተኛ እንሁን አይደለም?
በደስታ ንገሪን።
3 ደቂቃ አለ።
ስኬታማ አይደለሁም። ስለ ስኬታማ ለእናንተ ለመንገር ከነዚህ ከአራት ዳኞች የበለጠ መናገር የሚችል የሚኖር አይመስለኝም። ማናዘዋል? ለአንተ ስኬታማ ሰው አንድ ሰው ጥራልኝ እዚህ ዓለም ላይ።
ማንያዘዋል እሸቱ።
አመሰግናለሁ። ከአንተ ውጭ?
ኢካርት ቶሌ።
እሺ፣ ደስተኛ ነው?
በጣም።
በህይወቱ?
በጣም።
በምን ታውቃለህ?
ባየሁት ልክ ሁል ጊዜ state ኡ ሰላም ነው፣ ደስተኛ ነው፣ ፈጣሪ ጋር ተገናኝቷል። ከውስጡ ጥላቻ፣ ፍርጃ አይወጣም። And ባለው ነገር አይደለም የሚደሰተው። ሁሌ ሰዎችን ያገለግላል፣ ዝም ይላል፣ ያመሰግናል፣ and ይስቃል። ሁሌ ሰው ሲፈርድ አንድ ቀን አይቼ አላቅም። ሁሉንም ሰው ይወዳል።
አመሰግናለሁ። አያችሁ፣ ስኬታማ ስትሆኑ ሰው ነው የሚመሰክርልህ ላደረግከው ነገር። በእውቀት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ ባለህ ነገር ሰው ይመሰክርልሃል። ደስተኛ ስትሆን ግን ራስህ ነህ ለራስህ መመስከር የምትችለው። ልብ፣ mind፣ አስተሳሰብ ነው ያንተን ደስተኝነት ለሰዎች ማሳየት የሚችለው። እንዳልኳችሁ ግቢ ብዙ ነገር አሳልፌያለሁ። ስራ አጥቼ አውቃለሁ። ለአንድ አመት አላገኘሁም። ሰዎች ክደውኝ ያውቃሉ። የተንተራስኳቸው ሰዎች ክደውኝ ያውቃሉ። ተስፋ ቆርጬ አውቃለሁ። ራሴን ጠልቼ አውቃለሁ። ሶስት ነገሮችን አስተውል በህይወት። የመጀመሪያው፣ ሁላችንም life በጣም ከባድ ፈተና ነች። ሁላችንም ግን fail የምናደርገው ለምንድን ነው? የሰዎችን ህይወት ኮፒ ስለምናደርግ። ምክንያቱም ህይወት የምትሰጠን የፈተና ወረቀት የሁላችንም ይለያያል። የአንተ፣ የእሷ፣ የእሱ፣ የሁላችንም ይለያያል። የሰውን copy paste ባደረግ ቁጥር የአንተ ደስተኝነት እየጠፋ ይሄዳል። ሁለተኛ፣ ጨለምተኝነትህን አጥፋ። እኔ እድለኛ አይደለሁም፣ እኔ የነካሁት ነገር ሁሉ አያምርም፣ እኔ ከገባሁበት አይሆንም አትበል። አንተ እናት ውስጥ 2 ሚሊዮን ዘር ተወዳድሮ ነው ዛሬ አንተ ድል አድርገህ የተወለድከው። ስለዚህ እድልህ የሚጀምረው ያኔ ነው። የኋላህን እርሳ። አዎ ተክደህ ታውቃለህ። አንተም እሷም ሁሉም ተክዶ ያውቃል፣ አጥቶ ያውቃል። አንተ ብቻ አይደለም እዚህ ውስጥ ያለው። አንተ ብቻ አይደለም ተክደህ የምታውቀው፣ አጥተህ የምታውቀው፣ ጤነኛ ሆነ የማታውቀው አንተ ብቻ አይደለህም። ፈረንጅ መኪናን discover ሲያደርግ ሲሰራ ህይወት እንደሚያልፍበት ያውቀዋል። ነገር ግን ምን አደረገ? የፊት ለፊት መስታወቱን ሰፊ አድርጎ ሰራና past ህን የምታይበት በትንሿ ስፖኪዮ አስቀመጠልህ። ፊት ለፊትህን ስታይ የአንተ የመኖር ዋስትና ይጨምራል። በትንሹ ደግሞ የኋላህን እያየህ መሪን አስተካክለህ ለሚቀጥለው ህይወት ትዘጋጃለህ ማለት ነው። ስለዚህ በህይወት ደስተኛ ከሆንክ ምንም ነገር የማድረግ አቅሙ ይኖርሃል። ስኬታማ ላትሆን ትችላለህ። አሁን ላይ ብር ላይኖር ይችላል። ታክሲ ተጋፍቼ ነው የመጣሁት። By the way ስኬታማ ሲባል የዓለም መስፈርት መኪና፣ ቤት ስለሆነ ማለት ነው። እንደዛ አይደለም። ደስተኛ ከሆንክ ነገሮች fail ቢያደርጉ ነገ የመሞከር ተስፋ ትልቅ ነው። ስለዚህ በህይወትህ እኔ ያገኘሁትን ደስታ እናንተም እንድታገኙ እመኝላችኋለሁ። Gracias።
ሮበርት ሹለር "Tough times never last, but tough people do"፣ የበረቱ ጊዜያቶች ያልፋሉ፣ የበረቱ ሰዎች ግን ይዘልቃሉ በሚለው መጽሐፉ እንዲህ ሲል ይጠይቃል። ህልሜ አይሳካልኝም፣ የሚሆንልኝ አይመስለኝም የምትሉ ሰዎች ህልማችሁ ምን ያህል ትልቅ ቢሆን ነው ለፈጣሪያችሁ የተሳነው ሲል ይጠይቃል። ከስኬታችን ከድላችን በፊት ያለው የእምነት ደረጃ ይላል ከእምነታችን ጋር እጅግ በጣም ልንቆራኝበት የምንቆይበት ጊዜ ነው ይላል።
አንድ ፈረንጅ የሆነ መንገድ ላይ የሄደ መኪና በጣም ከተራራ ድንጋይ ተናደበት። ከዛ የማህበረሰቡን ሰብስቦ ያንን ድንጋይ እንዳነሱ መጠየቅ ምናምን ሲጀምር በቃ ተስፋ ቆርጧልና በቃ እያነሳ እንትኑን hopeless ይላል፣ hopeless, hopeless ይላል። ተስፋ የሌለው ነገር ነው አናነሳውም ይላል። በዛ ጊዜ ግን የማህበረሰባችን የሞራል ልዕልና የምታዩት ያንን hopeless የሚለውን ነገር ስላልተረዳው hopeless ብሎ ተረጎመውና ለራሱ ያንን እንደ ሞራል ተጠቀመውና hopeless እያለ በሄደ ቁጥር አካሉ ጠነከረ፣ አይምሮ ተነሳሳ። አይምሮችን ከተነሳሳ ደግሞ ምንም ነገር ማድረግ እንችላለን። ያንን ድንጋይ ፈነቀለው እና በማህበረሰቡ ልዕልና ያደግኩበት ማህበረሰብ ለኔ hopeless ሳይሆን hopeless ስለሆነ ያሳደገ።
ኔልሰን ማንዴላ ማዲባ ማየት ይቻላል። ስንት ዓመት ሙሉ 27 ዓመት ሲታሰር ጥቁር ከነጭ እኩል ነው፣ እነሱን serve ሳላደርግ በፍጹም አልተኛም፣ በፍጹም አልወርድም ብሎ ነው ያን ያደረገው። ስንት ዓመት ሙሉ ሲሸናበት የነበረ ሰው ነው። ስንት ሽንት ሲሸናበት የነበረውን ሰው እንኳን ምን አደረገው? አንድ ወቅት ላይ ትልቅ ሆቴል ውስጥ እየበሉ እያለ እባካችሁ አብሉኝ ከምበሉት ላይ ምናምን ብሎ መጣ አንድ ሰው። ከዛ ማንዴላ መሆኑን ሲያይ ተንቀጠቀጠ እጁ፣ ሰውነቱ ምናምን። እንዴ ጠባቂዎቹ ማዲባ ይሄ ሰውዬ ያውቀውታል እንዴ በጣም ይንቀጠቀጣል ሲሉት፣ አይ ያን ያክል እስር ቤት ስሰቃይ ጠዋትና ማታ ሽንት የሚደፋብኝ ሰው እሱ ነበር፣ እባክህ ጠጋ ብሎ እንዲበላ አድርገው አሉና አብረው ማዕድ እንዲበሉ አደረጉት ይባላል። አመሰግናለሁ። ወዳችኋለሁ። Thank you በጣም።